ጊዜያችሁን waste እንድታደርጉ የመከራችሁ ወይም ደግሞ አይናችሁን አልገልጥላችሁ ያለ ሰው ማን ነው? አይናችሁን የከደነባችሁ ሰው ማን ነው? ጊዜ ለእናንተ ምንድን ነው? ዳኒና ሩታ መቼ ነው የተዋወቁት? እንዴት ነው የተዋወቁት? አብርሽና ሩታ ሊለያዩ ነው። ከሌና ከሌ ተጣመሩ፣ ከሌና ከሌ ይጣመሩ፣ ከሌና ከሌ ይፋቱ፣ ከሌና ከሌ ጓደኛሞች ናቸው። መቼ ነው መቼ ነው ምናምን ምናምን ምናምን። እኛ ምን ይመለከተናል? የተለያየ አጀንዳ እየፈጠሩ ሚዲያ ላይ እየመጡ የራሳቸውን ገቢ የሚያካብቱ ብዙዎች ናቸው። እናንተ ምን እየሰራችሁ ናችሁ? Attention ኣችሁ እንደዚህ ተሰብስቦ የሆነ ሰው ቤት የምትገኙት ለምንድን ነው? ምን እየሰራችሁ ነው? ስንት ዓመት እየለፋችሁ ነው? እናንተን በልጠዋችሁ እነዚህ ተረት ተረት የሚያወሩላችሁን ሰዎች እየሰማችሁ እነሱ እያደጉ ህይወታቸው እየተለወጠ፣ እኛ ግን እዛ ያለንበት ሆነን የእነሱን ህይወት እናማሙቃለን። ምን አገባን? የሚመለከተን ነገር አለ? አዳዲስ አጀንዳ የውሸት ወሬ እያመጡ እዚህ የሚያወሩን እንዴት ብላችሁ አትጠይቁኝም? ዳኒና ሩታ ከአመት በፊት ወይም ደግሞ ከአብርሃም በፊት የሚተዋወቁ ከሆነ እስከ ዛሬ አብርሃምና ሩታ አንድ ላይ በሆኑበት ሰዓት መቶ የሆነ ነገር ባለ ነበረ። ለምን ዝም ይላል? የሆነው የውሸት አጀንዳ ሲፈጠርላችሁ አሜን እያላችሁ እየተቀበላችሁ ደግሞ እኮ እንዳይለያዩ እያላችሁ የምትጨነቁና ስለ ሰው የምታለቅሱ ሰዎች ናቸው። የሚገርመው ስለ ሰው አትዘኑ አይደለም፣ ግን እውነትና ሐሰት የሚለውን ነገር መርምራችሁ ወቁ ነው። ባልሆነ በሆነ ነገር ጊዜያችሁን waste አታድርጉ ነው። ጊዜ ህይወት ነው፣ ሊሰራበት የሚችል ህይወታችሁ ልትቀይሩበት የምትችሉበት ነገር ነው። እነሱ የሚሰሩትን ስራ እናንተ ለምን እየሰራችሁ ራሳችሁን አታስተዳድሩም? እናንተ ቁጭ ብላችሁ ዛሬ ተነስተው ገንዘባቸውን ገቢያቸውን በእናንተ ላይ እየሰሩ የእናንተን attention እየሸጡ ገንዘብ የሚሰበስቡ ብዙዎች ናቸውና ለመጣው ለሄደ ሁሉ ከሌ ተፋታ፣ ከሌ ተጣላ፣ ከሌ ተጣመረ፣ ከሌ እንደዚህ ሆነ፣ ከሌ ከሌ እንደዚህ ሆነ፣ እንደዚህ ያደረገ፣ እንደዚህ ሄደ፣ ወጣ ወረደ እያላችሁ መኖር አይደብራችሁም? ግን እውነትስ እነዚህ ድራማ ሰራን የሚሉት ህብረተሰብ በህብረተሰቡ ላይ ድራማ ሁል ጊዜ መስራት አይደብርም? አይሰለችም? የሆነ ክብር የላችሁም? ምን አይነት ነገር ነው? የማይመስል ነገር እያመጣችሁ ሚዲያ ላይ የምታስቀምጡልንስ ነገር ምንድን ነው? Attention ካገኘን በቃ ሰው ከተመለከተን ተብሎ ትንሽ ለተመልካችም ክብር የሌላቸው ሰዎች ሲበዛም ያስጠላል። ትናንትና ናሂና ውብዬ ተጣሉ ምናምን ምናምን፣ እሷ ልትሳፈር ነበረ። ከዛ ከኤርፖርት ተመለሰች፣ ድራማ። እንደገና ደግሞ ዳኒና ሩታ ይተዋወቁ ነበር ከአመት በፊት ምናምን ምናምን፣ አብርሃም ሳያውቋት በፊት የሆነ ግንኙነት ነበራቸው፣ ሌላ ድራማ። ጽጌ ምናምን ምናምን፣ ሌላ ድራማ። እኔ በእውነት ነው የምላችሁ ቪዲዮ ልሰራ ምንድን ነው እየተካሄደ? ምክንያቱም thumbnail ኡን አየዋለሁኝ ምን እየተካሄደ ነው? ይሄን ቪዲዮማ መስራት አለብኝ፣ ተመልካች ሊያውቅ ይገባል ጨዋታ እንደሆነ የሚለውን ነገር ለማየት ነው። ምንም እንኳን እንደተባባሉ በቅጡ አልገባኝም። ይሄ እውነት ነው የምላችሁ፣ ጊዜያችሁን waste የምታደርጉበትን ቦታና እንትን ይወቁ፣ ጉዳይ ይወቁ። ምንድን ነው ጉዳይ የላችሁ፣ የሚያሳስባችሁ ነገር የለም። ስለ ሰው ምን አገባችሁ አትዩላችሁ፣ አትመልከቱላችሁ፣ ስራችሁን ስሩ። ጥሩ ነገር ሲሰሩ አበረታቱ። እናንተ ባልሆነ ነገር እኔ እኮ ብታውላችሁ አይታችሁ ብቻ ዝም ብትሉ የምትጨነቁት ነገር ሌላ ጭንቀት የለባችሁም። በድራማ እውነት ነው ብላችሁ እናንተ አትነቁም። ምንድን ነው ከእነሱ ጋር ያስተሳሰራችሁ ነገር? እንደዚህ ድራማ ሰርተው ከማይጨርሱ እናንተ ጊዜያችሁን ለመያዝ ደግሞ የእናንተን attention ለመሰብሰብ ብለው የሚሰራባችሁን ድራማ እውነት አድርጋችሁ ተቀብላችሁ ራሳችሁን የምታስጨንቁት ለምንድን ነው ነው? እኔ ይሄ ነገር ነው ያልገባኝ። ከሌ ተፋታ፣ ከሌ ተጣመረ፣ የስራው ስራ ያውጣው። እኛ ምን አገባን? ምን ይመለከተናል? የሚመለከተን ነገር አለ? እኛም በሰው መሀል ገብተን ሰዎችን አናለያይ እንጂ ለመለያየት ምክንያት አንፍጠር እንጂ በራሳቸው ጉዳይ በራሳቸው ጊዜ ተገናኙ፣ በራሳቸው ጊዜ ቢለያዩ እኛ ይመለከተናል። ሲገናኙ እኛ አገናኝተናቸዋል፣ ሲጣመሩ አጣምረናቸዋል። ምንድን ነው የሚያስለቅሳችሁ? እኔ ታምሜ ሆስፒታል ነኝ እስክትሉ ድረስ ማለት ነው። እኔ ተጨንቅ ያለሁ እነሱ እንዳይለያዩ የምትሉ ሰዎች ማለት ነው። ይሄ ድራማ ነው። Reality ቢሆን ለሰው በተጨነቅን ነበረ። ስንት የሚያስጨንቀን reality real የሆነ ስንት ነገር አለ። በቤሩት በጦርነት የሚሰቃዩ ወገኖቻችን አሉ። አገር ቤት በአማራው ክልል ስንት ዋጋ እየከፈሉ የሚኖሩ ቤተሰቦች አሉ። ለእነሱ ለምን እውነታው ላይ መጨነቅ አቁመን በውሸት በድራማ እየተጨነቅን ህይወታችንን የምንኖርና ጊዜያችንን የምናጠፋ ስንቶቻችን ነን?
አንቺ እዛው ቁጭ ብለሻል። ያንቺን attention እየሰበሰበ ገንዘብ ይሰራበታል፣ ገቢ ያገኝበታል። አንቺ እዛው ቁጭ ብለሽ የዛሬ ዓመትም የዛሬ 2 ዓመትም ከዛም በፊት አንቺ ቁጭ ብለሽ ትመለከችዋለሽ። እሱ እያደገ፣ ትዳሩን እየመሰረተ፣ ድራማውን እየሰራ፣ እየወለደ፣ እየከበደ፣ ቤቱን ሰፋ እያደረገ፣ የሆነ የተሻለ ነገር ከአንቺ በላይ ደግሞ ይዞ ጊዜሽን፣ የአንቺን ጊዜ እኮ ነው ያ ገንዘብ ያ ገቢ የሆነው የአንቺ ጊዜ ነው፣ የአንቺ attention ነው። አልገባሽም እንዴ? ወይም አልገባህም እንዴ? ከየትም ዩቲዩብ ላይ እኮ ገንዘብ የሚሰራ የሆነ ሰው ጊዜ ተሽጦ መሆኑን ስንቶቻችንን የምናውቀው? እና የት ናችሁ? ለምንድን ነው በውሸት የሆነ ሲበዛ ያስጠላል አይደለ? ለተመልካች ክብር የሌለው አሁን አዳዲስ የማይመስል ፈጠራ ሰው እናንተ ላይ ሲፈጥርባችሁ ሲያመጣባችሁ ማየት አታቆሙም እንዴ? አታልፉም እንዴ? በቃ የሆነች አንድ ደቂቃ ካያችሁ ያ ነገር እውነት ውሸት የሚለውን መለየት አቃታችሁ እንዴ? እና የት ናችሁ? ምን እያደረጋችሁ ነው? ጊዜያችሁን የት እያዋላችሁት ነው? ብዙ የምትሰሩበት ነገር የለም። ብዙ አትጨነቂም። ነገ ህይወቴ ምንድን ነው? እነሱስ ገንዘብ እያካበቱ ነው፣ እየሰሩ ነው አይደለ? እኔስ ከሰው ቤት እንዲወጣ ምንድን ነው ማድረግ ያለብኝ? የተሻለ ገቢ ማግኘት ያለብኝ እስከ መቼ ነው ሰው ቤት መኖር የምችለው የሚለው ነገር አያሳስብሽም?